ደርሷቸዋል።
በቃችሁ!
በኋላ ለበያ
በአንድነት ሆናችሁ የህብረት ክንዳችሁን አንስታችሁ በድህነት ላይ ስትረባረቡ፣ የመሸጋገሪያ ድልድይ ስትገነቡ የምትዘሉና በሰራችሁ ድልድይ ተሻግራችሁ የምታሻግሩኝ መስሎኝ ደስ ብሎኝ ነበር። ትልቅ የተስፋ ጭላንጭል ታይቶኝ ፈገግ እንዳልኩ ያለሁት እኔ ብቻ ነኝ፣ የምሰራው የምጠቀመውም ለብቻዬ ነው በሚል ንትርክና ጩኸት የሰራችሁትን የመገናኛ ድልድይ አፍርሳችሁ በመካከላችሁ የመከለያ አጥር ገንብታችሁ ጸና ፈገግታዬን አስጨነቃችሁ። እንኳንስ የገዛ ወንድሙ ይቅርና እንኳንስ የገዛ ስጋውን ይቅርና የአባቱን ገዳይ ጠላቱን ገድሎ ደምን በደም ከፍሎ ከመካስ ሽማግሌ ቆጥሮ ሸንጎ ቆሞ ለጉዳቱ የተበየነለትን የደም ካሳ ሳይበላ ያ ይቅርታ የሚያወርድ ሩህሩህ ልባችሁ ዛሬ በሴረኞች ክፋት በስሜት እየተመራችሁ የገዛ ወንድማችሁ አንገት ላይ ካራ አስነስቶ እጃችሁን በልታችሁ ስትበሉ ያደረሳችሁ ምንድን ነው? ቆይ በአንድ እናት ልጆች የእርስ በርስ እልቂት አሸናፊው ባለድሉ ጀግናውስ የትኛው ነው? በደጋግ አያት አባቶቻችሁ ደምና አጥንት በስሌት የከበረ ስሜ ዛሬ በስሜት አጠለሻችሁት። ከእናቶቻችሁ በፈሰሰ የግፍ እንባ ቤቴን አቆሸሻችሁት። በእህቶቻችሁ በወንድሞቻችሁ ደም ገላዬን አከረፋችሁት። ቆይ እኔስ ምንድን ነው ያደረግኳችሁ? ምንስ አጎደልኩባችሁ? አላወቃችሁም እንጂ በእናንተ ምትክ ክንዳችሁ ተይዞ የእኔ ደስታ ሲጠፋና ሳዝን የእናንተም ኑሮ እናት እንደሞተችበት ጓዳ ይቀዘቅዛል እንጂ ፈጽሞ አይሞቅም። ሰማችሁ? እኔ ለሁላችሁ የምበቃችሁ ታላቅነቴን ጠብቃችሁ ዘር፣ ድንበር፣ ወሰን፣ አጥር ሳይገድባችሁ በቤቴ እንደ ልባችሁ ስትሸጋገሩ፣ ነገር ግን በመካከላችሁ የመከለያ አጥርን ገንብታችሁ የምትከፋፍሉኝ ከሆነ ለማናችሁም ሳልበቃ አንሼ ተቆነጣጥሬ ባክኜ እንዳልጠፋባችሁ ባካችሁ ልጆች አስታውሱ።
ኧረ መፍትሄው በእጃችን እያለ እንዴ! በጋራ መስራት ከደበረና ካልተመቸ ለምን ተለያይተን እንደ ልባችን አንሆንም?
የሚያገናኝ ድልድይ እንኳ ልንገነባ ተነስተን ነበር። አንዳንዱ የጎበዝ አለቃ ነኝ ባይ ነው እንጂ ልክ ለብቻው እንደሰራ ነገር የሌላው ድካም ገሸሽ አድርጎ እኔ ብቻ ባለቤት የበለጠ መጠቀም አለብኝ እያለ አላግባባ ይላል። እና ለዚህ ፍቱን መድኃኒቱ ሁላችንም የየድርሻችንን ይዘን የራሳችንን እድል በራሳችን መወሰን ነው።
እስቲ ሞክሩት። የመሸጋገሪያና የመገናኛ ድልድይ ገንብታችሁ ታላቅ መሆን ሲገባችሁ በጎጥ፣ በዘር፣ በወሰን መገደብ ማነስ ካሻችሁ ያው ሜዳውን ፈረሱ። ነገር ግን ይህችን ቃል አትርሱ።
ልጅ መኖሩ ይብቃ። ይሄ የጉድ ዘመን ትውልድሽ የክፋት የተንኮል መጣ እንኳን በክፉ ሊያኖርሽ ለራሱ ለራሱ ገና ያልበቃ። አዎ ደግሞም የጠላትሽ ሀሳብ በነፍስ ቀመር የማፈርሽ ደም ፈጠር ሐዘን ባጠላው መሬትሽ ላይ ውርደትሽ ቁልቁል ተወሰደ። ይህን ሰምተሽ ማቅረብሽ ጥፋትሽ ከዜማው ዛሬ በእሾህ በቡና መሬትሽ ላይ ይኸው ይኸው የሰው ጉዝጓዝ ተበተነ። እናት ዓለም ምን ክፋት ነው ምን እርግማን ከእኛ በቀር የሚያሰኝ ምን ክፋት ነው ምን እርግማን ወንድም ያታገለ። አዎ አዎ እናት መውለዷን ተረገሙ፣ ያልወለዱ እፎይ አሉ። የእምቡጥ አበቦች ረገፉ። አባሮሽ ሩጫ ገና ቦርቀው ያልጠገቡ። እናም ግን እናቴ ለዚህ ሰው ግን ወዮ በይ። በፍቅርሽ አደባባይ ያጣሽ ምርኮን ያስወረደ የቅዳሴ የአዳኙን ደም በጩኸትሽ ለበረዘው ለዚያ ሰው ግን ወዮ በይ፣ ወዮ በይ ሀገሬ፣ ወዮታሽ ነውና የሚበጀው ወዮ በይ።
እናንተን ያውቅላችኋለሁ ያላችሁ የግል ጸባችሁን ወደ መንጋው የቀየራችሁ በወንድም በሀገር ክብር አስይዛችሁ የተጫወታችሁትን ቁማር ተበላችሁ። የገባችሁትን የተቆርቋሪነት ቃል በላችሁ። እኛም የእናንተን ቃል ሰምተን የራሳችንን እድል በራሳችን እንወስናለን። አንሰን ኢምንት ምናምንቴ ሆንላችሁ። እኛስ የምድሪቱን ብናጣ የሰማዩ ይቀመጥልናል። ወዮ ለእናንተ፣ ወዮ ለእናንተ፣ ከእግዜሩም ከምድሪቱም ለተጣላችሁ ወዮ ለእናንተ።
አሁንስ አያችሁ አንድ እጅ ብቻውን እንደማያጨበጭብ? ተረዳችሁ ወይ አንድ ሰው ለብቻው እንደማይቆም? ገባችሁ ወይ አንድ እንጨት ብቻውን እንደማይነድ? ቆይ ግን ይሄ ሁሉ ሲሆን ከእናንተ መካከል ተው የሚል አንድ ምራቅ ዋጥ ያደረገ ሰው ስለምን ጠፋ? እናንተስ መንጋውን በምድርም ከተኩላ እንድትጠብቁ ከፈጣሪ ስልጣን የተሰጣችሁ የሃይማኖት አባቶች መንጋችሁ በተኩላ ሲወረር የት ነበራችሁ? ጸሎታችሁ፣ ግዝታችሁ ስለምን አቅምን አጣ? እናንተስ ቀለም የገባችሁ ምሁራን ብዕራችሁ፣ እውቀታችሁ ፍቅርን መስበክ ሲገባው በሞተና በሌለ ትርክት ያልሆነ ነገር ሲቆፍር ስለምን ተገለለ? እናንተስ ዕድሜ ያከበራችሁ የሀገር ሽማግሌዎች አይደለም የመንደር ጸብ ጦርን ማብረጃ እርጥብ ሳራችሁ ስለምን ደረቀ? ቆይ ለምን ሁላችሁም ዝምታ መረጣችሁ? ለነገሩ ሁሉም የዘራውን ያጭዳል።
የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ ሆኖባቸው ነው እንጂ ነገሩ አዋቂስ ባልጠፋ ነበር። ነገር ግን ሁላችንም ዝምታችን በዝቶ እኛን እየጎዳ ነው። ሐዘኑንም ችግሩንም እንችለው ነበር። ግን ሁሉን ለማለፍ ማዕረጋችን ምድር ተከፍታብናለች። ሀገር ርካሽ ተግባራችንን ተጸይፏለች።
መኖር እንደማንችል ሳይገባን ያስከፋናት። በማስከፋታችንም እየተቀጣን ያለነው እኛው ነን። የወላድ አንጀቷ ከከፋብን በብሔርና በብሔር፣ በጎሳና በጎሳ፣ በፓርቲና በፓርቲ በማዕከላችን አያሌ አጥሮችን መገንባታችን ነው እኛንም የጎዳን እሷንም ያስከፋል። እኔ ግን ተስፋ አለኝ። ምንም እንኳ ብትከፋም የእናት ልብ የወላድ አንጀት ነውና ያላት ዛሬም አልቆረጠችም። አሁንም ሀገራችን ከመንደር፣ ከጎሳ፣ ከክልልና ከእምነት የመከለያ አጥሮች አሻግሮ ማየት የሚችል የመሸጋገሪያ ድልድይ ገንቢ ሀገር ወዳድ ጀግና ትውልድ ጮክ ብላ ትጣራለች። ግና ክፋት የሚሆነው በዚህ የቁርጥ ቀን የእናትነት ጥሪዋን እንደ ልማዳችን ጆሮ ዳባ ብለን ካለፍን።
መከፋፈሉን ትተን በአንድነት ጠንክረን ከሰራን ሀገራችንን መካስ እንችላለን። ይህ የሚሆነው ግን እርስ በራሳችን ስንቻቻልና ስንዋደድ ነው። አንድን ሰው ወይም አንድን አካል ለማክበር የግድ የኔ አይነት መሆን አለበት ካላለን ነው። ምክንያቱም ማክበር መቻቻል እንጂ የአንዱን ሀሳብ መቀበል ስላልሆነ፣ ብዙሃነታችን ውስጥ ልዩነቶች ስላሉ እነዛን ማክበር የሰላማችን ማረጋገጫ ነው። የሌላን ሀሳብና መብት ማክበር የራስን ከመናቅ የሚመጣ አይደለም።
ይሄንንማ ሁላችንም እናውቀዋለን። መተግበሩ እንጂ መናገሩ ብቻ መፍትሄ አያመጣም። ስለዚህ መፍትሄው ምንድን ነው? እቺ ቅድስት ሀገራችን የሁላችን መሆን አቅቷት የማናችንም ሳትሆን እንዳትቀር የሚያስፈልገን ከወሬ የዘለለ ፍሬ ነው። ማወቅ ያለብን ሳይውል ሳያድር የሚያስፈልገን ነገር ምንድን ነው የሚለው ነው።
ይቅርታና እርቅ ነው የሚያስፈልጋችሁ። ልዩነታችሁን አክብራችሁ፣ አንድነታችሁን አረጋግጣችሁ፣ እኩልነታችሁን ጠብቃችሁ ልትገነቡ የተነሳችሁትን የመገናኛ ድልድይ ስትገነቡና በመካከላችሁ የገነባችሁትን የመከለያ አጥር ስታፈርሱ፣ ከዚያ በኋላ ነው እውቀታችሁን ጉልበታችሁን አዋጣችሁ አንድነት ኃይል መሆኑን አምናችሁ ከልባችሁ ይቅር ስትባባሉና ስትታረቁ ነው። እኔም የዛኔ ከልቤ ይቅርታ አደርግላችኋለሁ። እነሆ መቀነቴን ፈትቼ እመርቃችኋለሁ።
እንግዲህ ክቡራትና ክቡራን አጠር ያለው ቲያትር ይህን ይመስላል። እንግዲህ የመማር ማስተማሩ ሂደት ላይ እኛ ተማሪዎች የዚህ ግቢ ማህበረሰብን ብለን ከእናት ከአባታችን እኩል ቆጥረን ሀገር አቋርጠን መጥተን እዚሁ በሰላምና በፍቅር ተቻችለን እንድንኖር ትምህርታችንን እንዳይቋረጥ ሌት ተቀን ላደረጋችሁት ከፕሬዝደንት ጀምሮ እስከ ታች ላሉት የግቢው ማህበረሰብ እኛ ተማሪዎች
በጣም እናመሰግናለን። እንኳንም ቆየን ያላችሁ ይመስለኛል። ጭብጨባ ግለጹ። እንግዲህ እነዚህ የህዝቦች ተሰጥኦ ተጠቅመን ድምፃዊ የሚሆኑ፣ አርቲስት የሚሆኑ እዚሁ እየዞሩ ለማሳየትም ፍላጎት አላቸው። ይህንን ግን directing ስራ በመስራት ከፍተኛ አስተዋጽኦ ያደረገልንን የ directing ባለሙያ ንጉሥ ታረቀኝን እናመሰግናለን። ተማሪዎቹን በሙሉ እናመሰግናለን። ጭብጨባ ያንሳል። አሁን ወደ ተሳታፊዎች ፕሮግራም ነው የምንሄደው። የሽልማት ፕሮግራም ነው። አሁን የሀዲያ ዞን አስተዳዳሪና የስራ አመራር ቦርድ ምክትል ሰብሳቢ ተወካይ እንዲሁም ደግሞ ዶክተር እሸቱ ከበደ እና አቶ ጫኔ አደፍርስ ከሳይንስና ከፍተኛ ትምህርት ሚኒስቴር ተወካዮች እንዲሁም አቶ አንድነት አሸናፊ የደቡብ ክልል የሰላም ቢሮ ኃላፊ አንድ ላይ መጥታችሁ ቶሎ ቶሎ እንድንል ነው በጭብጨባ። በመጨረሻም ሁሉንም እንዲያስተባብሩልን የዩኒቨርሲቲያችንን ፕሬዝዳንት ክቡር ዶክተር ሀብታሙ አበበን ይዘው እንዲመጡ ጋብዛለሁ። የመጀመሪያውን ስጦታ የሚሰጡልን ዶክተር ደበበ ገብሬ ናቸው። የመጀመሪያውን ስጦታ መጀመሪያ የምንሰጠው በጭብጨባ። በመቀጠል ለሳይንስና ከፍተኛ ትምህርት ሚኒስቴር፣ ለሳይንስና ከፍተኛ ትምህርት ሚኒስቴር፣ በመቀጠል የደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት ሰላምና ጸጥታ ቢሮ፣ በመቀጠል በደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት ርዕሰ መስተዳድር የዲሞክራሲ ተቋማትና የምሁራን አደረጃጀት ዘርፍ፣ ጭብጨባ አነሰ፣ ምን ነው? እናመሰግናለን ዶክተር ደበበ። ቀጥሎ ስጦታ የሚሰጡልን ዶክተር ደበበ እናመሰግናለን።